የዓለማችን ትንሽየዋ ሀገር ሶስት ሰዎች ብቻ ናቸው የሚኖሩባት። እስር ቤት አላት። ቪዛ ትጠይቃለች።
It's absolutely a country.
ሰላም፣ የራስ ችሎታን በራስ መወሰንና ህልምን መኖር መርሃቸው ነው። ዓለማችን ትንሿ ሀገር ሲላንድ። ሰላም ሰላም፣ እንዴት ቆያችሁልኝ? ውድ የ YouTube channel ቤተሰቦቼ፣ ዛሬም እንግዲህ የምናብ ሞተራችንን ተረክ አድርገን ወደ አንዲት አስገራሚ መዳረሻ እናቀናለን ማለት ነው። ይህንን YouTube channel እንግዲህ subscribe ያላደረጋችሁ subscribe፣ like፣ share እንዲሁም ደግሞ ሀሳብ አስተያየቶቻችሁን comment section ላይ መጻፍ እንዳይረሳ። በቀጥታ ወደ ቪዲዮ።
Are you kidding me?
እሺ እንግዲህ እንደነገርኳችሁ ዛሬ ዓለም ላይ ወዳለችው ወደ ትንሽየዋ ሀገር እንደምወስዳችሁ ነገርኳችሁ። ይቺ ሀገር ሲላንድ ትባላለች። እንግዲህ ይቺ ሀገር ለሶስት ዜጎች ብቻ መኖሪያ የሆነች ነገር ግን ከዛ በላይ መያዝ የምትችል ምድር ነች ማለት ነው። ምድርም ለመባል የምታስቸግር አይነት ሀገር ነች። ይቺ ሀገር እንግዲህ የምትገኘው በባህር መሀል እንደመሆኑ መጠን ማለት ነው። ይቺን ሀገር ለማግኘት እጅግ በጣም አስቸጋሪ ነው። Map ም ላይ ሆነ እንዲሁም ደግሞ ወደዛ ጉዞ ማድረግ ከፈለጋችሁ ይቺን ሀገር ለማግኘት እጅግ በጣም አስቸጋሪ ሊሆንባችሁ ይችላል ማለት ነው። ምክንያቱም ወደዛች ቦታ ልታቀኑ የምትችሉት ወይ በጀልባ ወይንም ደግሞ በሄሊኮፕተር ስለሆነ ማለት ነው። ወደዚች ሀገር ለመሄድ ከ UK በሌሊት መንቃት፣ ከእንቅልፋችሁ በሌሊት መነሳት አለባችሁ። ምክንያቱም ባህሩ ላይ የምታሳልፉት ጊዜ ረዘም ያለን ጊዜ ስለሚወስድ ማለት ነው። እንዲሁም ደግሞ ባህር ላይ እንደመሆኗ መጠን ኮምፓስ ጠቋሚ መስመሮችም ማትለምዱ አይነት ሰዎች ከሆናችሁ ወደዛ ስትሄዱ ሊያስቸግራችሁ ይችላል ማለት ነው። ወደዚች ሀገር ለመግባት እንግዲህ ልዩ ፍቃድ ያስፈልጋችኋል። ይህም ፍቃድ እንግዲህ ከ UK መሙላት ትችላላችሁ። እንዲሁም ደግሞ የተለያዩ የተዘጋጁ የፍቃድ ወረቀቶች አሉ ማለት ነው። ወደዛ በምታቀኑበት ሰዓት ምግብ መያዝ ግዴታ ነው። ምክንያቱም ሀገሪቱ ውስጥ እንደነገርኳችሁ ሶስት ሰዎች ነው የሚኖሩት። እነዚህ ሶስት ሰዎች ደግሞ ለራሳቸው የሚሆነውን ነገር ስለሚያዘጋጁ እናንተም እንግዳ ጋር ስትሄዱ ይዛችሁ እንደምትሄዱት ሁሉ ወደዛም ስትሄዱ የራሳችሁን ምግብ መያዝ ይኖርባችኋል ማለት ነው። እንግዲህ ከለንደን ሌሊት 12 ሰዓት ወይንም ደግሞ 6 ሰዓት ላይ ብትወጡ የ2 ሰዓት የመኪና መንገድ ወይንም ደግሞ እየነዳችሁ ሊያስኬዳችሁ የሚችል መንገድ አለ። ይህንን መንገድ አቋርጣችሁ ባህሩን ከያዛችሁ ወዲህ እንግዲህ ከባህሩ ቀጥታ ወደዛች ሀገር ትሄዳላችሁ ማለት ነው። ቪዛዋ ነፃ አይደለም። እንግዲህ አብዛኞቹ ሀገሮች፣ አፍሪካ ሀገራት እና የተለያዩ ሀገራቶች ቪዛ ነፃ ነው ሲባል ሰምታችሁ ሊሆን ይችላል አይደል? በዚች ሀገር ግን ቪዛ እጅግ በጣም ጥብቅ ነገር ነው። ስለዚህ የቪዛ ፈቃዳችሁ እንዲታይ ቪዛ መላክ ይኖርባችኋል ማለት ነው። እናንተ ወደዛች ሀገር መግባት እንደምትፈልጉ ልዩ ፍቃድን ታስገባላችሁ ማለት ነው። ስለዚህ ሲላንድ ላይ ያለው አመራር ለእናንተ ቪዛውን ይፈቅድላችኋል ወይንም ደግሞ reject ያደርጋችኋል ማለት ነው። ወደዚች ሀገር ልትገቡ ስትሉ እጅግ በጣም ብዙ ፌርማ ነው የምትፈርሙት እየገለጣችሁ ምናምን፣ ምክንያቱም ኃላፊነት እንደማትወስዱ፣ እዛ ለሚገጥሟችሁ አደጋዎች የራሳችሁ ተጠያቂ እንደምትሆኑና ብዙ ነገሮች ቢከሰቱ እናንተ ኃላፊነት እንደምትወስዱ መፈረም ይኖርባችኋል ማለት ነው። ወደዚች ሀገር ለመሄድ Windy Ocean ን ማቋረጥ ወይንም ደግሞ ማለፍ ይኖርባችኋል። በብዙ ስቃይ ውስጥ ሆናችሁ ይህንን ocean ማቋረጥ ይኖርባችኋል ማለት ነው። እንግዲህ ይህች ሀገር የምትገኘው at the center of the water ስለሆነ ለመሄድ እጅጉን አስቸጋሪ መንገድ ነው ማለት ነው። Military standard የሆነች ሀገር ነች። Military standard ስንል ዲሲፕሊን የሆኑ ሶስት ዜጎችን በውስጡ የያዘች ነች። እነዚህ ሰዎችም ታታሪ ወይንም ደግሞ ጉልበታቸውን የማይሰስቱ፣ ለራሳቸው ሀገር የሚያገለግሉ፣ ለራሳቸው ሰፈር፣ መንደር ወይንም ቤት ልንላት የምንችላት ሀገር ስለሆነች ለዛች የሚያገለግሉ ዜጎች ያሉባት ሀገር ነች ማለት ነው። ይህ እንግዲህ በዩናይትዶች Navy ወታደሮች የተሰራ፣ በሁለተኛው የዓለም ጦርነት ወቅት ላይ የተሰራ የባህር ውስጥ ማረፊያ ወይንም ደግሞ station ተብሎ የሚያዝ አይነት ቦታ ነው ማለት ነው። አብዛኛውን ጊዜ ፊልሞች ላይ የምትመለከቱትን አይነት ማረፊያ ነገር ነው። በብዛት ነዳጅ ሲያወጡ በባህር መሀል ነዳጅ የሚወጣና የተለያዩ activity ዎች መርከቦች እዛ ጋ እድሳት የሚወስዱበትና የተለያዩ ነገሮች የሚደረግበት ቦታ ሲሆን የሚሰሩ አይነት ቦታዎች ላይ ነው ማለት ነው ሀገራቸውን ከትመው እየኖሩ ያሉት።
ከ1960 በኋላ እንግዲህ ራሷን ልትችል ትችላለች። ሮይ ባትስ የተባለ ሰውዬ ሬዲዮ ጣቢያን በሀገሪቱ ውስጥ መክፈት ይፈልጋል። በዚች ዩኬ በምትባል ሀገር ማለት ነው። ይህንንም ጣቢያ መክፈት ፈልጎ ከቢቢሲ ውጪ ምንም አይነት ጣቢያ መክፈት እንደማይቻል የሀገሪቱ መንግስት ያሳስበዋል ማለት ነው። ስለዚህም እንግዲህ ይህ ሰውዬ ከዛች ዩኬ ከምትባል ቦታ ራቅ ብሎ ወዳልኳችሁ navy ዎች ወደ ሰሯት አነስተኛ የባህር ላይ ማረፊያ ወደዛች ቦታ በመሄድ የራሱን ሀገር ሊያቋቁም ይወስናል ማለት ነው። እዛም በመሄድ የሬዲዮ ጣቢያውን ለመክፈት ውሳኔ ይወስናል ማለት ነው። እዛ ቦታ ቢሄድም ግን ይህ ውሃ የሚተዳደረው በዩኬ ስለነበረ ነገሮችን ቀላል ሊያደርግለት አልቻለም ነበረ ማለት ነው። እንግዲህ radio station ኑን መክፈት በማሰብ እዛ ሆኖ አነስተኛ የሬዲዮ station በዛች ቦታ ላይ ሊከፍት ቻለ ማለት ነው። ይህንን ሀሴት ለማግኘት የራሱን ፕላንም ለመኖር ያህል ያደረገው ነገር ነው ማለት ነው። የሚገርማችሁ ይህ ሰውዬ በሬዲዮ station ኑ አላቆመም። የራሱን ባንዲራ ሰራ፣ የራሱን parliament አቋቋመ፣ የራሱን ገንዘብ፣ ኢሚግሬሽን እንዲሁም ደግሞ ማህተብን ሰራ ማለት ነው። ይህ እንግዲህ አንዲት ሉዓላዊት ሀገር ሊኖራት የሚገባውን አይነት ነገሮች ሊያሟላ ችሏል ማለት ነው። በዚህች እንሰቷ የያዘችውን ነገር ልንገራችሁ። ሰባት መኝታ ቤትን በውስጧ ትይዛለች። Kitchen፣ ሽንት ቤት፣ ሳሎን፣ ጂም፣ ጸሎት ቤት፣ እስር ቤት ይዛለች ማለት ነው። እንግዲህ ይህ እስር ቤት እንግዲህ የተቋቋመበት የራሱ ምክንያት ስላለ ወደ በኋላ እነግራችኋለሁ። እንግዲህ ክህደትን ሊፈጽሙ ወይንም ደግሞ ክህደትን የፈጸሙ ሰዎች ወይንም ደግሞ ባህር ተሻግረው መጥተው ሊያጠቁ የመጡ ሰዎች ካሉ፣ እንዲሁም ደግሞ እዛች ቦታ ላይ ካሉ ሶስት ሰዎች አንዳቸው ክህደትን ሊፈጽሙ የሚሞክሩ የሚታሰሩበት እስር ቤት ነው ማለት ነው። በዚህ ትንሽ ቦታ እንግዲህ እስር ቤት መኖሩ በጣም የሚያስገርም ነገር ነው ማለት ነው። ክህደትን ለፈጸመ ሰው የ3 ወር እስርን የምታስተላልፍ ሀገር ነች ማለት ነው። ሌላኛው ሊያሳስባችሁ የሚችለው ነገር electricities ነው። Electricities እንግዲህ ያው electricity ቀጥታ በየብስ ቢሆን ኖሮ ለነሱ ቀለል ይላል። ነገር ግን ውሃ ውስጥ ስለሆነ electricity ለማግኘት እጅግ በጣም አስቸጋሪ ስለሆነ የሚጠቀሙት solar system ን ነው ማለት ነው። እንግዲህ ይህች ሀገር 100% solar system የምትጠቀም ሀገር ነች ማለት ነው። ሌላኛው ደግሞ የኃይል ምንጯ ንፋስ ነው። ንፋስን በመጠቀም ኃይል ታመነጫለች። ለተለያዩ ነገሮችም ንፋስን እንደ ኃይልነት ይጠቀሙታል ማለት ነው። 300 ዜጋዎች አሏት። አዎ፣ 300 ዜጋዎች፣ ሶስት ዜጋዎች በቋሚነት ቢኖሩባትም ከተለያዩ ሀገራት ሊጎበኙ የሄዱ ሰዎች የዛችን ሀገር nationality ወይንም ደግሞ ዜግነት ይሰጣቸዋል ማለት ነው። ስለዚህ ይችን ሀገር 300 በላይ ሰዎች ስለጎበኛት 300 ሰዎች ዜግነት ሊሰጣቸው ችሏል ማለት ነው። ከ60 ዓመት በፊት እንግዲህ እንደከተሙና ቤተሰቦቹ ጥለውት እንደሄዱ ያስታውቃል። ይህም እንግዲህ ሚስቱና ሴት ልጁን ጨምሮ የተለያዩ የቤተሰብ አካላት ሲሄዱ ከሱ ጋር ሁለት ልጆቹ እዚህ በመቅረት የራሳቸውን ህይወት መኖር ጀምረዋል ማለት ነው። ስለዚህ እዚች ሀገር ላይ የሚኖሩት ሶስት ሰዎች አባትና ልጆች ናቸው ማለት ነው። እነዚህ ሁለት ልጆች Prince ሊያም እና Prince ጀምስ ይባላሉ። እንግዲህ እነዚህ prince ኦች የዋነኛው ንጉስ ወይንም ደግሞ radio station ኑን ከፈተ የተባለው ሰው ልጆች ናቸው ማለት ነው። ራሳቸውን ልዑል ብለው የሚጠሩትም አባታቸው እንደ ንጉስ ስለሚታይ ነው ማለት ነው። ዩኬ እንግዲህ እንደ ሀገር አላጸደቀቻትም። የራሷን የውሃ ክልል እንደመያዟ መጠን እንደ ሀገር አጽድቃ ልትይዛት አልቻለችም ማለት ነው። ለ UN ም ለተለያዩ ዓለም ሀገራትም ይቺ የሀገር ትሁን ብላ የራሷን representation ልትሰጥ አልቻለችም ማለት ነው። ከጀርመኒ ጋር እንግዲህ ግጭት እንደነበረባት ይታወቃል ዩኬም። ስለዚህ የዚች ሀገር መገንጠል ለእሷ ጉዳዩዋ ስላልሆነ፣ እንዲሁም የሀገሪቱ መከፋፈልም ስለምፈልገው ይቺን የተገነጠለች Sealand appreciate ታደርጋታለች ማለት ነው። በጣም እነዚህ ሰዎች እንግዲህ ትልቅ ሀገር እንደሚሆኑ አምነው ተቀበለው እየኖሩ ያሉ ሰዎች ናቸው። ገንዘባቸውን ማተም እጅግ በጣም ይሻሉ። ይህ ሰው እንግዲህ ዲዛይን አድርጎ ገንዘብም ሳንቲምም አስቀምጧል። እነዚህ ሰዎች ደግሞ ገንዘባቸውን ማተም እጅግ በጣም ይፈልጋሉ ማለት ነው። ይህንንም ለማድረግ እንግዲህ የተለያዩ ሂደቶች እየሄዱ እንዳሉ ይናገራሉ ማለት ነው። ማንም ሰው እናንተ ሳትቀሩ እዛ ሄዳችሁ ዜጋ መሆን ትችላላችሁ። ይቺ ሀገር የጎበኘ ሁሉ ዜጋ መሆን ይችላልና ምናልባት የመሄድ እድሉ ካላችሁ ዜግነት እንድታገኙ አሳስባችኋለሁ ማለት ነው። እንግዲህ የዚች ሀገር ሶስት መርሆች አሏት። ሰላም፣ ራስን ችሎ መወሰንና ህልምን መኖር። እንግዲህ ይህች ሀገር ሰላሟ እጅግ በጣም ዓለማችን ላይ ካሉ ሰላሞች ከፍ ያለውና አንደኛ ደረጃ ላይ ያለ ሰላም ነው ማለት ነው። ለዛሬ ያመጣሁላችሁ ፕሮግራም ደግሞ ይህንን ይመስል ነበረ። ውድ የጉዞ ያዋ YouTube channel ቤተሰቦቼ፣ ጉዞ ያውን ስለምትከታተሉ አመሰግናለሁ። Like፣ share፣ subscribe እንዲሁም ደግሞ ሀሳብ አስተያየቶቻችሁን ደግሞ comment section ላይ ያስቀምጡልኝ። የምናብ አውሮፕላናችንን ተረክ አድርገን ሄደን የምናብ አውሮፕላናችንን ደግሞ ተረክ አድርገን ወደ ሌላ መዳረሻ እስክናቀና ድረስ ቸር ቆዩልኝ።